بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። الحمد لله رب العالمين። ለአላህ ስብሓነሁ ወተዓላ ምስጋና ይገባው። አላህ ስብሓነሁ ወተዓላ በተለያዩ ጊዜያቶች መልካም ስራ ሰርተንባቸው እጥፍ ድርብ ምንዳ የምናገኝበትን ጊዜ አላህ ስብሓነሁ ወተዓላ ስላደረገልን ምስጋና ይገባው። ባለፈው ጊዜያት ረመዳን አለፈ። ከዛም በኋላም አሽሩ ዙልሕጃ፣ አስርቱ የዙልሕጃ ምርጥ ቀናቶች አለፉ። አሁን ደግሞ የሙሐረም ወር መጣ። ሻህሩላህ አልሙሐረም። ሻህሩላህ አልሙሐረም ትልቅ ክብር እንዲኖረው ከሚያደርጉ ነገራቶች የውም ዓሹራ በሱ ውስጥ መገኘቱ ነው። የውም ዓሹራ ነቢዩ ሰለላሁ ዐለይሂ ወሰለም በጾም ያሳልፉ ነበረ። ስለ በሱ ቀን በ10ኛው የሙሐረም አሹራ መጾም ነቢዩ ሰለላሁ ዐለይሂ ወሰለም ተጠይቀው እንዲህ አሉ። ወሲያሙ የውም ዓሹራ አሕተሲቡ ዐለላህ አን ዩከፊረ ሰነተ አለቲ ቀብለህ። የአሹራን ጾም በአላህ ላይ የምተሳሰበው ያለፈውን ዓመት ወንጀል ይሰርዝልኛል ብዬ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ከሰጠን ችሮታዎች አንዱ ነው። በአንድ ቀን ጾም የአንድ ዓመት ወንጀል ሙሉ አላህ ስብሓነሁ ወተዓላ የሚምረን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም በሕይወት ዘመናቸው የአሹራን ጾም ይጠባበቁት ነበር፣ ይጾሙትም ነበር። ሰሓባዎችንም ራሳቸውም ጾሞ ሰሓባዎቹም እንዲጾሙ ያዙበት ነበር። ከመካ ወደ መዲና ሂጅራ በወጡ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም የሁዳዎች አንድ ቀን ሲጾሙ ያያሉ። ከዛ ጠየቋቸው፣ ምንድን ነው የምትጾሙት ቀን ብለው ነቢዩ ዓለይሂ ሰላቱ ወሰላም ጠየቁ። ከዛ እነሱም ምንድን ነው ያሉት? ሃዛ የውሙን ሳሊሕ፣ ይህ መልካም ቀን ነው፣ ሳሊሕ ቀን ነው። አላህ ስብሓነሁ ወተዓላ ሙሳንና ህዝቦቹን ነፃ አወጣበት ከፍርዓውንና ከጅኑዶቹ ወይ ደግሞ ከወታደሮቹ። ፍርዓውንና ወታደሮቹ ሙሳንና እንዲሁም ደግሞ በሙሳ ያመኑ ሰዎችን መከራ፣ የተለያዩ አደጋ ያደርሱባቸው ነበር፣ ያስቸግሯቸው ነበር፣ ይገሉም ነበር። እነሱም ለመግደል እንዲሁም ደግሞ ይቸዋኮሉ ነበረ። ነገር ግን አላህ ስብሓነሁ ወተዓላ በዛን ቀን ነፃ አወጣቸው ማለት ነው። በዓሹራ ቀን ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ይህ ቀን የምትጾሙት ብለው የሁዳዎቹን ጠየቀ። የሁዳዎቹ እንግዲህ ሙሳ ዓለይሂ ሰላም ነፃ የወጣበትን ቀን ያከብሩ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ከዚያም ምንድን ነው ያሉት? ነሕኑ አሐቁ ቢሙሳ ሚንኩም፣ እኛ ለሙሳ ተገቢዎች ነን፣ በጣም የምንቀርብ ነን፣ አንድ መንገድ ላይ ነን። ሙሳ ዓለይሂ ሰላም ወደ አንድ አላህ ስብሓነሁ ወተዓላ ነው ሲጠራ የነበረው፣ እኔም ወደ አንድ አላህ እየተጣራሁ ነው ነቢዩ ዓለይሂ ሰላቱ ወሰላም። ይሄ መልካም ቀን የተባለው እንግዲህ የውሙን ዐዚም አንጀ ላሁ ፊህ ሙሳ ወቀውመህ ወገረቀ ፊርዓውን ወቀውመህ። አላህ ስብሓነሁ ወተዓላ ሙሳንና ያመኑትን ህዝቦች ነፃ ያወጣቸው ከፍርዓውን፣ ፍርዓውንንና የእሱ ወታደሮች ደግሞ በውሃ ያሳጠማቸው ቀን ነው። ሙሳም ዓለይሂ ሰላም ጾሞ ነበረ አላህን ስብሓነሁ ወተዓላ ለማመስገን ማለት ነው። እኛም ደግሞ አላህን ስብሓነሁ ወተዓላ ለማመስገን እንጾማለን። ይህንንም ቀን ደግሞ እናስባለን ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሪዋያን ቡኻሪ በዘገበው ለሰሓባዎቹ ምን አሉ? አንቱም አሐቁ ቢሙሳ ሚንሁም፣ እናንተ ከነሱ ከይሁዳዎቹ ወደ ሙሳ ቅርብ ናችሁና ፈሱሙ፣ እናንተም ጹሙ፣ እናንተ ጹሙ የሚል ትእዛዝ አስተላለፉ። በዚህ ቀን በመጾማችን እንግዲህ ያለፈውን ዓመት ወንጀል አላህ ስብሓነሁ ወተዓላ ተክፊር ወይ ደግሞ ያኒ ይሰርዝልናል ወይ ደግሞ ይምረናል ማለት ነው። ይህንን በአላህ ስብሓነሁ ወተዓላ ላይ መተሳሰብ ያስፈልጋል። ያለፉት ኃጢአቶች እንግዲህ ባለፈው ዓመት ላይ ያለፉ ኃጢአቶች ጥቃቅን የሆኑ ኃጢአቶች ሲሆኑ ነው። ሌሎች ከባባድ የሆኑ ማዕሲያዎች እንግዲህ በተውባ እንጂ አላህ ስብሓነሁ ወተዓላ ይቅር የማይለን አሉ። አላህ ስብሓነሁ ወተዓላ መልካም ስራዎቻችን ይቀበለን። እንዲሁም ደግሞ የአሹራን ቀን ስንጾም ከፊት አንድ ቀን መጾም ወይም ከኋላ አንድ ቀን ማስከተል እንዳለብን ነቢዩ ዓለይሂ ሰላቱ ወሰላም አስታውሰውናል። በተጨማሪም ደግሞ በሌላ ሪዋያ ሐዲስ እንደተዘገበው ነቢዩ ዓለይሂ ሰላቱ ወሰላም ለኢን ዒሽቱ ኢላ ቃቢልን፣ የሚቀጥለው ዓመት ምቆይ ከሆነ ለአሱመነ ታሲዕ፣ ዘጠነኛውንም ቀን ጾማለሁ፣ አይ ከ10 ጋር ማለት ነው። ዘጠነኛና 10ኛውን አሹራ ቀን አንድ ላይ እጾማለሁ ብሎ ነበረ። አላህ ስብሓነሁ ወተዓላ አላቆያቸውም። ቀጣዩን ዓመት አልጾሙም፣ ወደ አኺራ ሄዱ ማለት ነው። ኢዘን እርሳቸው የተናገሩት ነገርም ሱና ስለሆነ ዘጠነኛውና 10ኛውን አንድ ላይ መጾም ወይም 9፣ 10፣ 11ን መጾም የአሹራን ቀን ትክክለኛውንም ቀን ለማግኘት ይጠቅመናል። ይህንን የምናደርገውም አንደኛ ሙኻለፈት ለየሁድ ነው። ሌሎች እምነት ተከታዮችን አይሁዳውያንን ተቃራኒ ለመሆን ማለት ነው። ሱናው በዚህም ስለሚያዝ አላህ ስብሓነሁ ወተዓላ መልካም ስራዎቻችን ይቀበለን። هذا والله أعلم، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.